ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾች፣ ዛሬ አሁናዊ የሆኑ የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ስለ አርሰናል፣ ስለ ዩናይትድ፣ ስለ ቼልሲ እንዲሁም ስለ ሊቨርፑል የሆኑ አጫጭር የሆኑ የዝውውር መረጃዎችን ይዤላችሁ ቀርቤያለሁ። የአርሰናል መረጃዎችን ስንመለከት አርሰናል ግብ ጠባቂ እያፈላለገ ይገኛል። ጀስቲን ቢጅሎ በዚህ የዝውውር መስኮት ወደ ፕሪሚየር ሊጉ ይዘዋወራል ተብሎ ይጠበቃል። አርሰናልም የዚህ ግብ ጠባቂ ፍላጎት አለው እየተባለ ይገኛል። አርሰናሎችም እንዲሁም ዳግላስ ሉዊዝን ለማስፈረም ከሚፈልጉ ክለቦች ውስጥ መካከል አንዱ ነው። አስቶን ቪላ ከሰኔ 30 በፊት መሸጥ ይኖርበታል። ብራዚላዊው አማካኝ በመድፈኞቹ ከፍተኛ አድናቆት አለው። እንዲሁም ሌላኛው ከክለቡ ጋር ይለያያል ተብሎ የሚጠበቀው ጋናዊው ቶማስ ፓርቴ ጁቬንቱሶች ለማስፈረም በዚህ ክረምት ጥረት ያደርጋሉ ተብሎ ይጠበቃል። ኦስሜን የናፖሊ የክረምት ንግድ ከሞላ ጎደል የገንዘብ ድጋፍ ማድረግ አለበት። የትኛውንም ክለብ የሚደፍር የማይመስለው 130 ሚሊዮን የውል ማፍረሻ አለው። ፒኤስጂ እና አርሰናል ተቀዳሚ አማራጮች ናቸው። የሁለቱ ካልተሳካ ወደ ሳውዲ አረቢያ ሌላ አማራጭ ይመስላል። አርሰናል አሁን ከካርሎ ሄኒን፣ አማሪዮ ኮዜር ዲዌሪ እና ኤሪያል ዋርተስ ጋር በኮንትራት ማራዘም ጉዳይ ላይ በድርድር ላይ ይገኛሉ። በተለይ ዋርተስ ክለቡን ለመልቀቅ ወስኖ ነበር እና በዋና ቡድን ውስጥ ለመጫወት ቆርጦ በመነሳቱ አርሰናል እስከ መሰናበት ደርሶ ነበር። ነገር ግን አርሰናል አሁን ሶስቱንም ተጫዋቾች ኮንትራት እንዲያራዝሙ እንደሚያሳምናቸውም ተስፋ አድርጓል። አሁኑ ሰዓት ቤንጃሚን ሴስኮን ለማስፈረም ተመራጩ ክለብ አርሰናል እንደሆነ ያምናሉ። የተጫዋቹ ወኪል አርብ ዩሮ ከመጀመሩ በፊት ውሳኔ ለማድረግ እንደሚፈልግ ጠቁመዋል። በአርቢ ላይፕዚግ በበኩሉ ያለው የተጫዋቾች ኮንትራት የማራዘም ፍላጎት አሁንም አለ። ኬራን ቴርኒ በክረምቱ በ10 ሚሊዮን ፓውንድ ለመልቀቅ ተዘጋጅተዋል ሲሉ ከስኮትላንድ የሚወጡ መረጃዎች ያመለክታሉ። አርሰናሎች ከአሮን ራምስዴል የዝውውር ዋጋ 50 ሚሊዮን ፓውንድ ይፈልጋሉ። ወደ ማንቸስተር ዩናይትድ መረጃዎች ስናቀና ማንቸስተር ዩናይትዶች በሁለቱ የኤቨርተን ተጫዋቾች ላይ አይኑን ጥሏል። ዩናይትድ የኤቨርተን ተጫዋች የሆኑት ወጣት የመሃል ተከላካይ ጃረን ብራይን ዋይት እና ቤልጅማዊውን የመሃል ሜዳ ተጫዋች አማዲ ኦናናን የማስፈረም ፍላጎት አለው። በተለይ በዘንድሮ የውድድር ዘመን ድንቅ ብቃቱን እያስመለከተ የሚገኘው ወጣቱ ተከላካይ ጃራድ ብራንድ ዋይትን ከማንቸስተር ዩናይትድ በተጨማሪ የሌሎች የአውሮፓ ትላልቅ ክለቦችም ትኩረት እየሳበ ያለ ተጫዋች መሆኑን ተዘግቧል። እንዲሁም ዩናይትዶች በክረምቱ የዝውውር መስኮት የክሪስታል ፓላሱን ኮከብ ማይክል ኦሊሴን ለማስፈረም በሚደረገው ጥረት ሊቨርፑልን፣ አርሰናልን እና ቼልሲን እንደሚያሸንፉ ተማምኗል። ክሪስታል ፓላስ የ22 ዓመቱን የክንፍ ተጫዋች ክለቡን መልቀቅ እንደሚፈልግ ያውቃል። እናም ኦሊሴ በቀጣይ ዩናይትድን መቀላቀል ይመርጣል። ለዩናይትድ ቅርብ የሚባሉ ምንጮች እንደሚጠቁሙት ከሆነ ካዘሜሮ ከለቀቀ ቁጥር አንድ ምርጫው ኔቬስ ነው። ሆኖም ቤኔፊካ 120 ሚሊዮን ዩሮ ወይም በቅድሚያ የሚከፈል ዝቅተኛ 80 ሚሊዮን ፓውንድ ይፈልጋል። ዩናይትድ አስቀድሞ 51 ሚሊዮን ፓውንድ የመነሻ መንደርደሪያ ዋጋ አቅርቦ የነበረ ቢሆንም ውድቅ ተደርጎበታል። የካዘሜሮ እና የግሪንውድ ሽያጭን የሚያገኘውን ገንዘብ በኔቬስ ዝውውር ላይ ለመዋል ከወዲሁ እቅድ ይዟል። ባርሰሎና ለኮቢ ማይኖም ዝውውር 8.5 ሚሊዮን ፓውንድ እና ራፊኒያን ማቅረባቸው ተዘግቧል። ሃንሲ ፍሊክም የመሃል ክፍሉን ለመገንባት ኮቢ ማይኖን አማራጭ አድርጓል። ነገር ግን ኮቢ ማይኑ ከማንቸስተር ዩናይትድ ጋር ኮንትራት የመፈራረሙ ነገር እርግጥ እየሆነ ያለ ይመስላል። ዩናይትዶችም ጄደን ሳንቾንና ሜሰን ግሪንውድን በዚህ ክረምት የዝውውር መስኮት ይሸጣሉ ተብሎ ይጠበቃል። ጄደን ሳንቾ ቢያንስ በ40 ሚሊዮን ፓውንድ መሸጥ እንደሚፈልግ እየተነገረ ይገኛል። ክለቡም ከዚህ በታች ተጫዋቹን መሸጥ አይፈልግም። ወደ ቼልሲ መረጃዎች ስናቀና ጁሊያን አልቫሬስን ከሚፈልጉ ድብቅ የፕሪሚየር ሊጎች ውስጥ መካከል ቼልሲ እንደሆነ እየተዘገበ ይገኛል። ማንቸስተር ሲቲም ጁሊያን አልቫሬስን እንዲለቅ ከፈለገ ትልቅ ገንዘብ ነው። ምክንያቱም ማን ሲቲ የመሸጥ ሆነም የማበደር ፍላጎት የለውም። ይህ የሚሆነው ተጫዋቹ ለመሄድ ከጠየቀ ነው። ቼልሲዎች የ17 ዓመቱን ብራዚላዊ የቀኝ ተመላላሽ ፔድሮ ሌሜኒያን ለማስፈረም ተቃርበዋል። ቼልሲዎች 60 ሚሊዮን የተገመተውን ማይክል ኦሊሴን ለማስፈረም ከማን ዩናይትድ ጋር ለመፎካከር ዝግጁ ናቸው። እንዲሁም ቼልሲዎች የባየር ሊቨርኩሰኑን ተከላካይ ጆናታን ታህን ለማስፈረም ከባየር ሙኒክ ጋር ፉክክር ውስጥ ገብተዋል። ራሂም ስተርሊንግ ከፌነርባቼ ጋር ምንም አይነት ንግግር እያደረገ አይደለም። ምንም አይነት ፍላጎትም የለውም። ስተርሊንግ ቼልሲ ስለመልቀቅ እያሰበ አይደለም። በቼልሲ መቀጠል ይፈልጋል። ቼልሲ ስለ ሮሜሉ ሉካኩ ጉዳይ ምንም አይነት የውሰት ውል እንደማይኖር ለናፖሊዎች ግልጽ አድርገው ተናግረዋል። ቼልሲ ከዝውውሩም እስከ 30 ሚሊዮን ለማግኘት አቅዷል። ናፖሊ ኦሲሜን የሚወጣበት ከሆነ ገፍቶ ይመጣል ተብሎ ይጠበቃል። ቼልሲዎች የሌሎች ክለቦችን ፍላጎት እያየ ይገኛል፣ የሳውዲ ክለቦችንም ጨምሮ። ቼልሲ በንኩንኩ ላይ ያለውን ሀሳብ በጣም ግልጽ ነው። ከእርሱ ጋር መቀጠል ስኬታማ ለመሆን እያሰቡ ነው። ስለዚህ በክረምቱ የዝውውር መስኮት እሱን ለመልቀቅ አላሰቡም። ንኩንኩም የቼልሲ ፕሮጀክት አካል ነው። በመጨረሻም የሊቨርፑል መረጃዎችን ስንመለከት ሊቨርፑሎች ፒዬሮ ሂንካፒያን ለማስፈረም ከባየር ሌቨርኩሰን ፍላጎታቸውን አሳይተዋል። እንዲሁም ሊቨርፑል እና አትሌቲኮ ማድሪድ ጨምሮ በርካታ የፕሪሚየር ሊግ ክለቦች ፒዬሮ ሂንካፒያን ለማስፈረም ፍላጎት አላቸው። ይህ ትውልደ ኢኳዶራዊ ተከላካይ ዋጋው 50 ሚሊዮን ዩሮ ነው። እንዲሁም ሊቨርፑል ከኒውካስትል ዩናይትድ ጋር የ19 ዓመቱን የፊት መስመር አጥቂ ያኩብ ምንቲን ሽያጭ ለማስፈረም ተገናኝተዋል። ምንቲ ለፋይኖርድ በውሰት ተሰጥቶ እና በስሎት ስር በክለቡም 27 ጨዋታዎች አድርጎ 10 ጎሎች እና 6 አሲስቶች አድርጓል። ኒውካስትል ለጋምቢያዊ ወጣት international 40 ሚሊዮን የሚጠጋ ገንዘብ ይፈልጋሉ። ይህ ተጫዋችም በስሎት ስር ስለሰራ ስሎትም ይህን ተጫዋች ለማምጣት ጥረት ያደርጋል ተብሎ ይጠበቃል። ሊቨርፑሎችም አርጀንቲናዊው አማካይ አለን ቫሬን ለማስፈረም ከፖርቶ ጋር ንግግር ጀምረዋል። ዳርዊን ኑኔዝ በሊቨርፑል ቤትም የመቆየት እድሉ አጠራጣሪ እንደሆነ እየተነገረ ይገኛል። እንደዚህ አይነት ፈጣን የዝውውር መረጃዎችን ከፈለጋችሁ የደውል ምልክቷን መጫናችሁን አትርሱ።